ፈጣሪ አላህ ደግሞ የልቤ ነው ያለው። ሙስሊም ደግሞ ነሽ ወይ እያላችሁ ለጠየቃችሁኝ ወላሂ እኔ ሙስሊም ነኝ፣ ግን ከልጅነቴ ጀምሬ ጸጉሬን እኔ አሜሪካ ሂጄ አይደለም ጸጉሬን እንትን ያልኩት ስለሄድኩ አይደለም ጸጉር መሸፈን ያቆምኩት ማለት ነው። በልጅነቴ ከድሮ ጀምሬ በቃ አስተዳደጌ እንደዚህ ነው ያደኩት። በቃ እና አላህ ካለ ደግሞ ሂጃብ እለብሳለሁ። ጸሎትም አድርጌያለሁ። ፈጣሪ አምላክ አላህን ሁልጊዜ የጠየቅኩትን አድርጎልኛል እና ምን ለምኜዋለሁ መሰላችሁ? የእውነት ፈጣሪ አምላኬ አንተ ትክክለኛ እምነት ሰጥተኸኛል እና ወደ እምነቴ እንድመለስ፣ ይህንን እንትኔን ጸጉሬን ምናምን እንድሸፍን፣ ሶላት እንድሰግድ፣ ስኬት መንገዴን ሁሉ ስኬታማ እንዳረክልኝ ወደ እምነቴም እንድመለስ አድርገኝ እያልኩኝ እጸልያለሁ ብዙ ጊዜ። በቃ ይሄን ጸሎት ነው። እምነቴን በጣም ነው የምወደው፣ ግን አልሸፋፈንም። ይሄ አስተዳደጌ ነው። አሜሪካ ስለሄድኩ አይደለም። አዎ ሙስሊም ነኝ፣ ግን አልሸፈንም። ይሄ አስተዳደግ ከልጅነቴ ጀምሮ አንድ ቀን ሂጃብ ለብሼ አላውቅም። አዎ ሙስሊም ነኝ፣ እንዳትናደዱ። በቃ ሙስሊም ነኝ። ሙስሊም በመሆኑ የሚናደዱም ሰዎች ሊኖሩ ይችላሉ፣ ግን እጠመጥማለሁ። አላህ ካለ እሱ ምንም ስለማይሳነው ወደ እምነቴ ይመልሰኛል ብዬ ነው እና ጸሎትም አድርጌያለሁ። ደግሞ እንደምመለስ እርግጠኛ ነኝ። ፈጣሪ እንኳን ይሄንን ብዙ ነገር አድርጎልኛል። እጥራለሁኝ፣ አግዙኝ አግዛችኋለሁ ይላል ፈጣሪ። እና እምነቴም አንዳንዶች ለምንድን ነው የተቦጫጨቀ ልብስ ለብሰሽ ከፌስቡክ ላይ እያወረዳችሁ እያመጣችሁ ቪዲዮ ሰርታችሁብኛል። በጣም ከገረመኝ ነገር ግን አንድ ነገር ልናገር ወገኖቼ፣ የዚህን ያክል
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ሁሉ ሰላም ነው። እንግዲህ አሁን ላይ የመጣሁበት በእርግጥ በነ እህታችን ተምርና በነ እመቤት ጉዳይ ላይ እኔ መስራትም አልፈለግኩም አልሰራሁም። ግን አሁን የመጣሁትና ስሟን ላነሳ የፈለግኩት ተምር ነው። ተምር የሚለው ቀሳ ለምንም ሳይሆን ስትናገር ሰምቻት የሆነ ቪዲዮ ላይ እና ሙስሊም ነሽ ወይ ምናምን እያሉ ሲላት አሁን የሙስሊም ነኝ፣ በቃ እምነቴን እወደዋለሁ፣ ሙስሊም ነኝ፣ እንደዚህ ስለተገላለጥኩ ምናምን በሌላ ነገር አትሳሉት እና ጸሎት እያደረግኩ ነው፣ ሂጃብም እንዲለብስ በቃ ወደ ልቦና እንዲመልሰኝ ጸሎት እያረኩ ነው ስትል ነበር። እና ውድ እህቶቼ ከቻላችሁ ኸይረ ነገር ተናገሩ በእሷ ዙሪያ፣ ካልቻላችሁ ደግሞ ይባስ ወደ ጥመት እንዳትመሯት እና ይበቃል። እዚህ ላይ ማለት አንዳንድ ጊዜ የሰውም ፊት የሰውም ምላስ ከባድ ነው። ባለፈው ካለው ውበቷ ላይ የሆነ አይደለ የምር የምር በቃ ሰው ስማችሁን ሲያብጠለጠለው መቶ እናንተን ስላልመታችሁ ብቻ አይደለም፣ መቶ መመታት ይሻላል ከምላስ ማለት ነው ከስድብ። እና የሆነ ገጽታዋን ቅይር አድርጎታል። እና እባካችሁ ይበቃል። እህቶችን ማዋረድን መሳደብን አንዳንድ ጊዜ እንደው መናገር ስለቻልን ብቻ ወይም ቻናል ስላለን ብቻ ብዙ ነገር እንላለን እና እህታችንን ያኔ ይባስ እየገፋናት ሌላ ውስጥ እንዳንዶላት ተዋደው አድርጉላት እንድትመለስ፣ ወደ እምነቷ እንድትመለስ፣ አንድ ሙስሊም ማድረግ ያለባትን ሴት ልጅ አንዲት ሙስሊም ሴት ማድረግ ያለባትን እንዲታደርግ በቃ አንዲት ይቻ አሁን ሂጃቧን ብትለብስ ተምር እህታችን ልክ እንደ ሙስሊም ሴት ቁጥብ ብትሆን፣ እንደ ሙስሊም ሴት የምትሰራውን ስራ የተፈቀደ ሀላል የሆነ ስራ ሰርታ በዚህ ዙሪያ ላይ ብትሰራ ይህም አይነት ነገር የማይመጣባትም እና በቃ አንዲት ሙስሊም ሴት እንድትሆን በቃ ልክ ሙስሊም ሴት የታዘዘችውን እንድትታዘዝ። እኛ የምንታዘዘውን ታዘናል ማለት አይደለም። ብዙ ጥፋቶች እናጠፋለን። ብዙ ወንጀለኞች ነን። ብዙ ታዘን ያልሰራናቸው ብዙ ነገሮች አሉ። ያኔ ወደ ሰው ማቀሳሰር ሳይሆን በቃ እኛንም እሷንም ሂዳያ እንዲሰጣን ትክክለኛውን መንገድ እንዲመራ እንደው አድርጉላት፣ ጸሎት አድርጉላት፣ ቅን ነገር ተመኙላት። ለመቤትም እንደዛው ቅን ነገር ተመኙላት። ለሰው ልጅ በሙሉ መልካም ነገርን ተመኙ። ቅን ነገርን መልካም ነገርን በሰባችሁ ሁሉ ለእናንተ መልካም ነገርን ነው የሚገጥማቸውና ሁላቸውም በያሉበት ነው የተሻለ ነገር ይግጠማቸው። ይህን ካልኩኝ ወደ ቀጣይ ሳልፍ አሁን የሰማሁት ነገር ሳዑዲ አረቢያ ላይ የሳዑዲ አረቢያ እስር ቤት ባሉ ዜጎች ላይ መልካም የተሰማ ዜና አለ ተብሎ ሲዟዟር ስላየሁኝ ነው እና በዛሬው የውጭ ጉዳይ ሚኒስትር ዲና ሙፍቲ፣ የውጭ ጉዳይ ምንድን ናቸው ስራቸው? ውጭ ጉዳይ ቃል አቀባይ ናቸው መሰለኝ አይደለ? ስራቸውን አላውቅም ይቅርታ። እና እሳቸው በሳዑዲ አረቢያ ዙሪያ ላይ ጥያቄ ተነስቶላቸው የመለሱት መልስ ምን የሚል ነበር?
የመለሱት በቅርቡ መንግስት ስራ ይጀምራል የሚል ነገር ነውና በቅርቡ መንግስት እነሱን ለማምጣት እንቅስቃሴ መጀመሩ አይቀርም ብሏል። ይህ ቅርብ እንግዲህ መቼ እንደሆነ አይታወቅም። ከአሁንም ቀደም በቅርቡ ይባላል፣ በቅርቡ ይባላል። እስኪ ያው መቼም መጀመሪያ ከአላህ ከፈጣሪ ነው ተስፋ የሚደረገው። ከዛ ደግሞ ያው አላህ ጉዳዩን ሁን ባለው ጊዜ ሲሆን በሰዎች ያስመስሎ ነው ነገሮች የሚሳኩትና ምናልባት እውነትም አላህ ቀድሮት ከሆነ፣ አላህ ከዛች ከእስር ቤት ከዛች ካላችሁበት ሰቆቃ ትወጣላችሁ ካላቸው ምናልባትም አይቀሩም ኢንሻአላህ። ያው እሱ ሰዎችን አስመስሎ ስለሚልክ በማንኛውም ጉዳይ ላይ፣ በማንኛውም በጤንነታችን ጉዳይ፣ በሀብታችን ጉዳይ ሊወድም ሲያስብም የጠፋውም እንደገና ሊንሰራፋ እንደገና ሊያብብ ሲነሳም በሰው ምክንያት ነው እና ምናልባትም በሰው ምክንያት አድርጎ ከዚህ ካሉበት ስቃይ አላህ ሊያወጣቸውም ሊሆን ይችላል እና በቅርቡ የሚል ነገር አይቼ በአንድ በኩልም ደስ እንደው ምናልባት የሚሉት ነገር እውነት ይሆን እንደ እያልኩም በአንድ ጎንም ደስ ይለኛል። በአንድ ጎንም ደግሞ ያው ብዙ ውሸቶችን ስለምንሰማ ስለምናይ ተብለንም ያልተሰሩ ነገሮች ስላሉ በቃ ከዛ አንጻር ደግሞ ስታዩት ምን ማስተኛ የሆነ ማረሳሻ የሆነ ህዝቡን ዝም አንዳንድ ጊዜ ህዝቡ ሆ ብሎ ይነሳል በ comment። አሁን ደግሞ ሰሞኑ ተጧጡፏል እና እንደዛ ስለተጧጧፍ ምናልባት ህዝቡን ለማስተኛት ይሆን ወይስ እውነት ነገር ይኖር ይሆን? በቃ አላህና እነሱ ናቸው የሚያውቁት። እንግዲህ መጀመሪያ አላህ ያውቃል፣ ቀጣይ እነሱ ያውቃሉ። እና እውነት እንደ እውነት የሚሉት ነገር ጥሩ ከሆነና መልካም ከሆነ ብዬ ደስታውም ይሰማኛል። በዚህ በኩል ደግሞ አይ ዜጋውን ለማስተኛ ዜጋውን ለማታለል ይሆን እንዴ የሚለውም በውስጤ አለ። ይህን አይነት ሀሳብ ሁላችሁም እንደምታስቡ የኔ አይነት ስሜት እንደሚሰማችሁ አውቃለሁኝ። በእርግጥም ማለት ነው። እስኪ እንግዲህ ኢንሻአላህ ሁላችሁንም ዱዓ እናድርግ። እንግዲህ የአላህ በቃ እንዲላቸው ረመዳን ሳይገባ ይሄ በጣም አሁን በጣም ብርድ ነው። ረመዳን ሲመጣ ደግሞ ሙቀት ነው እና ሙቀቱም ብርዱም እዚህ ሀገር ከባድ ነው እና እስኪ ሁላችሁም ዱዓ አድርጉ፣ ጸሎት አድርጉ በየእምነታችሁ ሁላችሁም ማለት ነው። ያው ዘር፣ እምነት፣ ቀለም ስለማይለይ እዛ ውስጥ የሚሰቃዩት ማለት ነው ሁላቸውም ስለሆኑ አሁንም መጮሁን ወደኋላ ሳንል በመጮህ ድምፅን በማሰማት በ comment ኦች hashtag እያደረግን challenge መቀላቀል፣ share መደራረግ፣ ይህን ስናደርግ ምናልባት ተደራሽነቱ ይሰፋል ብዬ አስባለሁ። እና ያው እንግዲህ ሁለት አይነት ስሜት ኖሮኝ ነው የመጣሁት። አንድም ደስታ፣ አንድም ውሸት ይሆን እንዴ ብሎ አይነት ፍራቻና ስጋት ማለት ነው የተደቀነብኝ። እሱን እንግዲህ አንድ አላህ ሱብሓነሁ ወተዓላ ያውቀዋል። እስኪ ኢንሻአላህ የምናየው ይሆናል ሁሉን ነገር። በተረፈ መልካም ምሽት ይሆንላችሁ። ሰላም አለይኩም።